Thank you መንፈስ ቅዱስ፣ thank you መንፈስ ቅዱስ፣ thank you መንፈስ ቅዱስ። ሃሌሉያ። ሰላም ቅዱሳኖች እንዴት ናችሁ? ባላችሁበት ሰላም ለእናንተ ይሁን። ይቅርታ እንጠይቃለን። እዚህ audio setup እያደረግን ነበረ። እግዚአብሔር መልካም ነው። ዛሬ ደግሞ መልካም ጊዜ እግዚአብሔር ይሰጠናል። ጌታ ይባረክ። በዚህ ስፍራ ያላችሁ ጌታ በነገር ሁሉ ይባርካችሁ። ዛሬም እግዚአብሔር ይናገረናል። ዛሬም እግዚአብሔር እንደ ቃሉ ያስተምረናል። ዛሬም እግዚአብሔር ከኛ ጋር ነው። ክብር ለኢየሱስ ይሁን። ሃሌሉያ። ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ይህ የመንፈስ ቅዱስ ንቅናቄ ዓለም አቀፍ አገልግሎት ነው። ዘውትር ቅዳሜ እንደዚሁ በ7 o'clock ላይ ነው የምንጀምረው። ዛሬ ትንሽ የተወሰኑ ደቂቃዎችን late ሆኛለሁ፣ ይቅርታ እንጠይቃለን። ነገር ግን እግዚአብሔር ዛሬ መልካም ነገርን ያደርጋል በመካከላችን። ምክንያቱም የእግዚአብሔር ቃል መልካም ስለሆነ፣ የእግዚአብሔር ቃል ኃያል ስለሆነ፣ ከምንም በላይ የእግዚአብሔር ቃል ሕይወት ያለው ስለሆነ፣ ክብር ለኢየሱስ ይሁን። ሕይወትን የሚሰጥ ስለሆነ የእግዚአብሔር ቃል ዛሬ እግዚአብሔር በነገር ሁሉ ከኛ ጋር እየሆነ ይባርከናል። ሃሌሉያ። በመንፈሱ እየተገኘ በመንፈሱ ድንቅን የሚያረግ ታላቅን ስራ በመስራት የታወቀ እግዚአብሔር ስሙ የተባረከና የተመሰገነ ይሁን። ሃሌሉያ። ክብር ለኢየሱስ ይሁን። ኢየሱስ ያድናል። በዚህ እውነት ክብርን እንድትሰጡ አሳስባችኋለሁ። በዚህ ቀን እስቲ እግዚአብሔር በሕይወታችን ቃሉን እንዲያመጣ በቃሉ እንዲናገረን ቃሉን ላከ ይላል እግዚአብሔር ቃል ሲናገር ቃሉን ላከ ይልና ከዛ ቃሉን ላከ ብሎ ዝም አይደለም ያለው። ቃሉን ላከ፣ ከዛ ምን አደረገ? በቃ ፈወሳቸው። የሚፈውስ ቃል፣ ቃሉን ልኮ የሚፈውስ እግዚአብሔር በመካከላችን አለ። ሃሌሉያ። ቃሉን ልኮ የሚፈውስ፣ ቃሉን ልኮ ሕይወት የሚሰጥ እግዚአብሔር በመካከላችን አለ። ቅዱሳኖች ክብር ለኢየሱስ ይሁን። ቃሉን ልኮ የሚያድን ማካራዛሺ ፔሬቬዲ ጋላባዲያስ ቃሉን ልኮ ከመከራ የሚያድን፣ ቃሉን ልኮ ከጭንቀት የሚያወጣ ክብር ለኢየሱስ ይሁን። በእውነት በዚህ ሰዓት እስቲ ተናገር ወገኖቼ፣ ክብር ለኢየሱስ ይሁን። ቃሉን ልኮ የሚፈውስ የእግዚአብሔር ቃል፣ ቃሉን ልኮ የሚያድን ይህንን ጌታ ነው እኔ ማምነው። እናንተም ይህን ጌታ እንደምታምኑ እርግጠኛ። ቃሉን ልኮ የሚያድስ፣ ቃሉን ልኮ ወደሆነ ነገር ፈቀቅ የሚያደርግ እግዚአብሔር በዚህ አለ። ቃሉን ልኮ የሚያድን ሃሌሉያ። አዳኛችን ኢየሱስ በቃል ውስጥ እያመጣ ቃሉን በሕይወታችን እያፈሰሰ ሃሌሉያ ማስካራ ዲገበዶሲያ እስቲ በፊቱ እንሆናለን። በእውነት እግዚአብሔር እንዲናገረው ነገሮች ከእግዚአብሔር ውጪ ከእግዚአብሔር ካልተናገረ ምንም ማለት አይቻልምና ወገኖች፣ እግዚአብሔር ቃልን ካላወጣ እግዚአብሔር ካልሰጠን ምንም ነገር ማድረግ አይቻልምና ከእግዚአብሔር ዘንድ ቃል ካልመጣ ወገኖቼ ወዴትም መራመድ አይቻልምና ቃል ሲመጣ ግን ሕይወት አለ። ቃል ሲመጣ ግን ሰላም አለ በቤት። ቃል ሲመጣ በቤትሽ ሰላም ይሆናል። ቃል ከሰማይ ሲመጣ ማሶ ኮሮ ቬዴቤጋን ሶራባሽያ ቃል ወደ ቤት ሲመጣ፣ ቃል ወደ ሕይወት ሲመጣ፣ ቃል ወደ አገልግሎት ሲመጣ ሰላምን ይዞ የሚመጣ ቃል ይሆናል። ክብር ለኢየሱስ ይሁን። ዛሬ እስቲ ተናገር በቤት፣ ተናገር በቤት፣ በሕይወት፣ በአገልግሎት እግዚአብሔር ቃል እንዲያመጣ ባኮሮ ዜሜጄ ከረዜ ፔሌሮዲያሳ ዛሬ የዘላለም አባት እግዚአብሔር ብዙ ቅዱሳኖች በዚህ ስፍራ እንዳሉ ብዙ ከዚህ በኋላ ይሄንን እንደሚያዩ እርግጠኛ ነኝ። ይሄንን መልእክት ጌታ ሆይ ብዙዎች የሚያመልጡበት ህይወት እንዲሆን፣ ብዙዎች ወደ ፈቀቅ የሚሉበት ህይወት እንዲሆን ከዚህ ቃል እግዚአብሔር እየሰሙ ይሄ እንደዚህ ቢሆን የሚሉ ሳይሆኑ ነገር ግን ቃሉን ሰምተው የሚቀበሉ ለፈውሳቸው፣ ቃሉን ሰምተው ለህይወታቸው መድኃኒት የሚያደርጉ፣ ለህይወታቸው ጥቅምን የሚያደርጉ ጌታ እግዚአብሔር ሆይ እንዲሆኑ በኢየሱስ ስም እንጸልያለሁ። ክብር ሁሉ ለስም ይሁን። አንተ የሚያድነው ኃይል ስላለ በዚህ ስፍራ ተባረክ። እንወድሃለን። አሜን፣ አሜን፣ አሜን። ክብር ሁሉ ለኢየሱስ ይሁን። እርግጠኛ ነኝ ድምጼ እንደሚሰማችሁ። ጌታ የተባረከ ይሁን። ምክንያቱም እግዚአብሔር በቃሉ የሚፈውስ አባት ስለሆነ በመካከላችን ሃሌሉያ ድንቅን ያደርጋል። ጌታ ይባረክ። በመካከላችን እየተገኘ ህይወትን የሚሰጥ አባት አለ። ጌታ የተባረከ ይሁን። እግዚአብሔር ይመስገን። ጌታ ይባርካችሁ። እዚህ ስፍራ ያላችሁ ቅዱሳኖች ሁላችሁ ዛሬ ጌታ በእውነት አንድ ቃል ሰጥቶኝ መጥቻለሁ። ይሄ ቃል ደግሞ የሚፈውስ ነው፣ ህይወት የሚሰጥ ነው። ይህንን ቃል አብረን እንካፈልና እንጸልያለን። እግዚአብሔር በዚህ ቃል መሰረት ደግሞ ህይወታችንን ያጽናናል፣ ህይወታችንን ወደፊት ያስኬደናል። ወደፊት የሚያስኬደንን ቃል ይሰጠናል። የሚያራምደንን ቃል ይሰጠናል በህይወታችን ላይ። ሃሌሉያ፣ ክብር ለኢየሱስ ይሁን። ምክንያቱም እግዚአብሔር በቃሉ ታማኝ ስለሆነ፣ በቃሉ የሚናገር አባት ስለሆነ ቃሉን ይልካል በህይወታችን ላይ ፈውስ የሚሆነውን።
ክብር ለኢየሱስ ይሁን። እኔ ዛሬ ወደ እናንተ ይዤላችሁ የመጣሁት ቃል ቅዱሳኖች አንዳ ጴጥሮስ ምዕራፍ 1 ምዕራፍ 2 ይቅርታ፣ አንደኛ ጴጥሮስ ምዕራፍ 2 ላይ ይሆናል ይሄ መልእክት ያለው። በጣም በጣም ህይወታችንን የሚጠግን፣ ክርስቶስ ምን ያክል በህይወታችን ላይ ድንቅ ነገርን እንዳደረገ፣ ቅዱሳን ምን ያክል power እንዳላቸው የሚናገርበት ክፍል ነው። ቅዱሳኖች ምን ያክል አቅም ያላቸው እንደሆኑ፣ ክርስቲያኖች ምን ያክል power እንዳላቸው፣ ክርስቲያኖች ምን ያክል እግዚአብሔር በህይወታቸው ላይ ያስቀመጠው ኃይል እንዴት ምን ያህል power እንዳለው፣ authority ውን የሚያሳይ፣ አቅሙን የሚያሳይ፣ የዚህን ኃይል የሚያሳይ ክፍል ነው የፒተር። እና ይሄንን ክፍል ፒተር ሲጽፍ ለቅዱሳኖች፣ ለሌላ ሰዎች ሳይሆን የጻፈው ለክርስቲያኖች፣ አማኝ ለሆኑ ነገር ግን በተለያየ situation እያለፉ ላሉ ቅዱሳኖች ይጽፍላቸዋል ማለት ነው። ይህንን መልእክት የሚያበረታቸውን፣ የሚወጡበትን፣ በህይወታቸው ላይ ክርስቶስ ያደረገላቸውን ነገር ሲያስታውሳቸው እንመለከታለን በዚህ ክፍል ላይ ወገኖች። ቃሉን ከማንበብ በፊት አንዳንድ ነገሮችን ላስይዛችሁ ብዬ ነው። በህይወታቸው ላይ ክርስቶስ ምን ያክል ዋጋ እንደከፈለ፣ ክርስቶስ በእነሱ ህይወት ላይ ምን ምን እንዳደረገ ያሳስባቸዋል ማለት ነው ፒተር። ጌታ የተባረከ ይሁን። ዛሬም እግዚአብሔር እኛን ደግሞ፣ ሃሌሉያ፣ ዛሬ ፒተር፣ እኔ እንደ ፒተር ሆኜ ዛሬ እኔ ወሰን ደግሞ እናንተ ውስጥ ያለውን፣ እናንተ ውስጥ ቅዱሳኖች ውስጥ ያለውን ምን ያክል አቅም እንዳለ በውስጥ፣ ምን ያክል power በውስጥ እንዳለ ዛሬ ደግሞ እኔ ላሳስብ መጥቻለሁ። እርግጠኛ ነኝ በተለያየ መንገድ ምናልባት እየደከማችሁ ላላችሁ ቅዱሳኖች፣ በተለያየ ምክንያት በብዙ መንገድ እያሳለፋችሁ ያላላችሁ አገልጋዮች፣ በብዙ እያሳለፋችሁ ላላችሁ፣ እግዚአብሔርን በጽድቅ የተከተላችሁ ነገር ግን በውስጣችሁ ክርስቶስ ያስቀመጠውን authority በመርሳት፣ ያስቀመጠውን grace በመርሳት፣ ያስቀመጠውን የተደረገላችሁን ማንነት በመርሳት ምናልባት እየተመላለሳችሁ ያላችሁ ካላችሁ ወገኖቼ ዛሬ ይሄ መልእክት ለእናንተ ነው። እግዚአብሔር የሚያጽናና አምላክ ነው። እግዚአብሔር ያደረገውን እያስታወሰ ወደፊት የሚያስኬድ አባት ነው። እግዚአብሔር በሕይወት ላይ ያስቀመጠው ኃይለኛ ነገር ስላለ በምንም መንገድ እንድትቆም አይፈልግም። ወንድሜና እህቶቼ ዛሬ ነግራችኋለሁ። አባቶች፣ እናቶች፣ በዚህ ስፍራ ያላችሁ፣ በተለያየ መንገድ ወጣቶች የምትከታተሉኝ ያላችሁ፣ ከዚህ በኋላ ይሄን መልእክት የምታዩ ነግራችኋለሁ። እግዚአብሔር በሕይወት ላይ ያስቀመጠው ታላቅ ነገር እንደሆነ ዛሬ በዚህ ቃል ውስጥ ያሳስበናል ማለት ነው። ክብር ለኢየሱስ ይሁን። በጌታ ስም ይሄንን ክፍል አነባለሁ። ምዕራፍ የተወሰነው ሐሳቦች የምፈልጋቸውን ክፍሎች አነብና ከዛ የምንነጋገርበት point አለ ማለት ነው። ጌታ የተባረከ ይሁን። በጌታ ስም አነባለሁ ከአንደኛ ጴጥሮስ ምዕራፍ 2 ጀምሮ ከቁጥር 1 ጀምሮ ያለውን አነባለሁ በጌታ ስም። ጌታ የተባረከ ይሁን። ሃሌሉያ። ሼካራባዲ ገባ። እሱ ኃያል ስለሆነ፣ እሱ ክቡር ስለሆነ ዛሬ ይህንን አቅም ያሳየናል። ይህንን authority ያሳየናል። ይህንን የተሰጠንን power የሆነ powered የሆነ powered የተደረገ ቅዱሳኖች powered ተደርገዋል በእግዚአብሔር ቃል፣ በምንም ሳይሆን ክርስቶስ ባደረገው ነገር፣ ክርስቶስ ባደረገልን ነገር አቅም አለ። የራሳችን በህይወታችን ላይ የራሳችን አቅም ወገኖች ያልቃል። የራሳችን ማንነት ያልቃል። የራሳችን የሆነ ነገር ያልቃል። አለን የምንለው ነገር፣ የተመካንበት ነገር ቢኖር ያልቃል። ነገር ግን የማያልቅ ነገር ስልጣን አለ። የማያልቅ ስልጣን አለ። የማያልቅ አቅም አለ። የማያልቅ ቃል አለ የተነገረ በህይወት ላይ ማንም ሊወስድብህ የማይችለው፣ ማንም የሆነ ነገር ሆነሃል ቢልህ ወደ ኋላ ልትመለስ የማትችለው፣ በክርስቶስ ግን ዋጋ የከፈለልህ፣ በመስቀል ላይ ዋጋ የተከፈለልህ ህዝብ ቅዱሳኖች ነግራችኋለሁ። ዋጋ የተከፈለላችሁ ህዝቦች ናችሁ። ጌታ የተባረከ ይሁን። በጌታ ስም አነባለሁ ምዕራፍ 2። እንዲህም ጌታ ይባረክ። እንግዲህም ክፋትን ሁሉ ተንኮልንም ሁሉ ግብዝነትንም ቅንዓትንም ሐሜትንም ሁሉ አስወግዳችሁ ጌታ ቸር መሆኑንም ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃልን ወተት ተመኙ። ጌታ ይባረክ። አሁን እንደተወለዱ ሕፃናት ተንኮል የሌለበትን ይሄንን የቃሉን፣ ሃሌሉያ፣ የቃልን ወተት ተመኙ። በሰው ወደ ተጣለ በእግዚአብሔር ዘንድ ግን ወደ ተመረጠና ክቡር ወደ ሆነው ወደ ሕያው ድንጋይ ወደ እርሱ እየቀረባችሁ እናንተ ደግሞ እንደ ሕያዋን ድንጋዮች ሆናችሁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕትን ታቀርቡ ዘንድ ቅዱሳን ካህናትም እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ ይልና በመጽሐፍም እነሆ የተመረጠና የከበረን የማዕዘን ራስም ድንጋይ በጽዮን አኖራለሁ፣ በእርሱም የሚያምን አያፍርም ተብሎ ተጽፏልና አለ። እንግዲህ ክብሩ ተብሎ ጌታ ይመስገን እንደገና ነባለው። ክብሩም ለእናንተ ለምታምኑት፣ ክብሩም ለእናንተ ለምታምኑት ነው። ለማያምኑት ግን አናጢዎችም የጣሉት ድንጋይ እርሱም የማዕዘን ራስ የእንቅፋትም ድንጋይ የማሰናከያም አለት ሆነ። የማያምኑም ስለሆኑ በቃሉ ይሰናከላሉና ስለዚህም ደግሞ የተመደቡ ናቸው ይላልና ከዛ ወደ ሐሳቤ አሁን እመጣለሁ። በጣም እንግዲህ እነዚህን ቃሎች ከመጀመሪያ ጀምሮ ያነበብኩትን በደንብ አስተውሉ ወገኖቼ። እግዚአብሔር ምን ያክል በህይወታችን ላይ ያደረገውን ነገር በህይወታችን ላይ የተደረግንበትን እንደዚህ ናችሁ እያለን ነው። በክርስቶስ የሆነው ማንነት እያሳየን ነው። ስለዚህ ምን ይላል ከዚህ በኋላ? እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁ የሱን በጎነት እንድትናገሩ የተመረጠ ትውልድ የንጉስ ካህናት። እዚህ ጋር በጣም በእውነት እንድትቆጥሩልኝ ፈልጋለሁ። ምን ይላል? እናንተ ግን ከጨለማ ወደሚደነቅ ብርሃኑ የወጣንበትን ማንነት ታያላችሁ ማለት ነው። ከየት ከየት እንደወጣን ተመልከቱ። እናንተ ግን ከጨለማ ወደሚደነቅ ብርሃን፣ ወደሚደነቅ ብርሃኑ ወደሱ ወደ ብርሃን ብሎ አይደለም ያቆም፣ ብርሃኑ ይላል። ወደሱ ብርሃኑ የጠራችሁን የሱን በጎነት እንድትናገሩ የተመረጠ ትውልድ። ሃሌሉያ አሜን የሚል ሰው የተመረጠ ምን ትውልድ፣ የንጉስ ካህናት፣ ቅዱስ ሕዝብ፣ ለርስቱም የተለየ ወገን ናችሁ። እናንተ ቀድሞ ወገን አልነበራችሁም፣ አሁን ግን የእግዚአብሔር ወገን ናችሁ። ክብር ለኢየሱስ ይሁን። Wow! ምን ይላል እዚህ ጋር? እናንተ ቁጥር 10 ላይ በደንብ ተመልከቱ ወገኖች። እናንተ ቀድሞ ወገን አልነበራችሁም፣ አሁን ግን የእግዚአብሔር ወገን ናችሁ። እናንተ ምሕረት ያገኛችሁ አልነበራችሁም፣ አሁን ግን ምሕረትን አግኝታችኋል። ኢየሱስ ክርስቶስ ለዘላለም የተባረከ ይሁን። ቀድሞ ምሕረትን ያገኘን አልነበርንም። ቀድሞ በምንም የታሰብንን አልነበርንም። ጠላት በብዙ መንገድ እየተጫወተብን የነበርን ሰዎች በእግዚአብሔር ወደ ኋላ ስትመለሱ በእግዚአብሔር የተሰራውን ፍጥረት ብዙ ረዥም አልወስድባችሁም። ታውቃላችሁ ታሪኩን የመጣንበትን መንገዶች በክርስቶስ በእግዚአብሔር የተሰራነውን ማንነት በውድቀት የጠፋነውን ከዛ በኋላ ደግሞ ውድቀት መጥቶ በውድቀት ውስጥ የገባነውን በኃጢአት ውስጥ የገባነውን በጨለማ የነበርነውን በክርስቶስ የተደረገልንን ማንነት እየተነገረን ነው ወገኖች። እዚህ ጋር በክርስቶስ የተደረገልንን ቀድሞ ምሕረትን ያገኛችሁ አልነበራችሁም። ክርስቶስ ግን ዋጋ ከፍሎ በመስቀል ላይ የክርስቶስን ዋጋ ይናገራል እዚህ ጋር ወገኖች። ዛሬ መልእክት ያለው ወገኖች የተመረጥክ ወንድሜና እህቶቼ በዚህ ስፍራ ነግራችኋለሁ። በተለያየ ነገር እያለፋችሁ ያላችሁ፣ በተለያየ መንገድ እያለፋችሁ ያላችሁ፣ ክብር ለኢየሱስ። በተለያየ situation እያለፋችሁ ያላችሁ በዚህ ሰዓት የተመረጥክ ነህ። ለምን ብትል እነግርሃለሁ ዛሬ ከእግዚአብሔር ቃል ከሌላ ከየትም አይደለም። ክርስቶስ ምን እንዳለህ እነግርሃለሁ፣ አሳስብሃለሁ። ረስተው ከሆነ ቀድሞ ምሕረት ያገኘህ አልነበርክም። ቀድሞ በብዙ መንገድ እያለፍክ የነበርክ ነህ። ዛሬ ግን ክርስቶስ ዋጋ ከፍሎልሃል፣ ዋጋ ከፍሎልሻል፣ ዋጋ ከፍሎልናል ወገኖቼ። እናንተ ከጨለማ ወደ አስደናቂው ብርሃን፣ ዝም ብሎ ብርሃን ብቻ አላለም፣ ወደ አስደናቂው ብርሃኑ፣ ወደ ራሱ ብርሃን። ብዙ ብርሃኖች በዚህ ምድር ላይ አሉ። በምድራችን ላይ የሚያገለግሉን ብርሃን light ሆኖ ይታያል። ክርስቶስ እየተናገረ ያለው ስለዚህ ብርሃን ስለ ክርስቶስ ነው። ስለ ራሱ ወደዚህ ወደ ብርሃን ወደ ሆነው light ወደ ሆነው ጨለማ በማይቋቋመው በጊዜያዊነት የሚነገር ብርሃን ሳይሆን የክርስቶስን ማንነት እያሳየን ያለን እዚህ ጋር ጌታ የተባረከ ይሁን። ዛሬ ወገኖቼ እናንተ ጋር የመጣሁት ጌታ የተባረከ ይሁን። በህይወታችሁ ላይ የተደረገው ማንነት ይሄ ነው። በህይወት ላይ የተደረገው፣ በህይወት የተቀበልከው ማንነት ይሄ ነው። ጌታ የተባረከ ይሁን። ሮስኬ ፔሌጄሬጌዲዎስ ፕሬዲና ማንቶስ መንፈስ ቅዱስ አመሰግናለሁ። በእኔ ህይወት ላይ የተደረገው ይሄ ነው። በአንተ ህይወት ላይ፣ በአንቺ ህይወት ላይ የተደረገው ይሄ ነው። ጌታ ይባረክ። ሼካራ ባጋታስ ይሄንን ታስተውላለህ ወይ? ይሄንን ታስታውሳለህ ወይ? ዛሬ remind ላረጋችሁ፣ ላስታውሳችሁ፣ ክርስቶስ ምናልባት የተዘናጋችሁ ወንድሞቼ እናቶቼ ካላችሁ እግዚአብሔር በህይወት ላይ ከጨለማ መጀመሪያ ምህረት ያገኘህ አልነበርክም። ዛሬ ግን ቅዱሳኖች ምህረት ያገኛችሁ ናችሁ። በክርስቶስ የተመረጥክ ነህ። አንተ በክርስቶስ የተመረጥክ ሰው። ፒተር ይሄንን ሲጽፍላቸው በብዙ መንገድ ያሳልፉ ነበር። እነዚህ ቅዱሳኖች በጣም ተስፋ በመቁረጥ በብዙ መንገድ ያሳልፉ ላሉ የፒተር መልእክት ነው ይሄ። ፒተር ደግሞ ከክርስቶስ ጋር ያለውን ቅርቦት፣ ከክርስቶስ ጋር ያለውን ማንነት ታውቃላችሁ እናንተ ወገኖች። ከክርስቶስ ጋር ቅርበት ያለው ሰው ምን ማድረግ አለበት የሚለውን ፒተር ሲያደርግ እናያለን። ሃሌሉያ። ከክርስቶስ ጋር በጣም close ስለሆነ፣ ከክርስቶስ ጋር በጣም relationship ስለነበረው ለሌላ የሚያልፍ ነገር በህይወቱ እናያለን ማለት ነው። አንተ ውስጥ ለሌላ የሚያልፍ ነገር አለ። እኔ ዛሬ መልእክትን ይዤላችሁ የመጣሁት ለእናንተ ነው ወገኖች፣ ለእኛ ነው፣ ለእያንዳንዳችን ወገኖች። በእኛ ውስጥ እኛ ውስጥ ሌሎችን አልፎ የሚያጽናና ክብር አለ። ሌሎችን አልፎ የሚያስታውስ፣ ጌታ እንደዚህ አድርጎልሃል ወንድሜ፣ ጌታ እንደዚህ አድርጎልሻል እህቴ እያለን የሚናገር አቅም አለ አንተ ውስጥ። የተደረገልህ ማንነት ዝም የሚያሰኝ አይደለም። የተነገረልህ፣ የተደረገልህ፣ የተነገረብህ ቃል፣ በክርስቶስ ውስጥ የገባው የክርስቶስ ማንነት ሌላ ነገር እንድታወራ የሚያደርግ አይደለም። ክርስቶስን እንድታውጅ ለሌላ ነገር ሰዓት ራሱ የለ እንዳይኖርህ የሚያደርግ ብዙ ብዙ ማንነት ውስጣችን ገብቷል። ጌታ የተባረከ ይሁን። ለሌላ ነገር እንዳትራመድ፣ ለሌላ ነገር እንዳትኖር የሚያደርግ የክርስቶስ ማንነት፣ የክርስቶስ ቃል በውስጥህ አለ። ይህንን መንገድ በተለያየ መንገድ ከዚህ በኋላ የምትሰሙኝ በጌታ በኢየሱስ ክርስቶስ ስም ነግራችኋለሁ። እግዚአብሔር የተመረጥክ እንደሆንክ፣ የተመረጥክ ትውልድ እንደሆንክ ዛሬ እየተናገረ ነው። የተመረጠ ትውልድ ምን ያደርጋል? የተመረጠ ትውልድ በውስጡ ያለውን አቅም ያቅና ወደፊት የሚሄድ ነው የሚሆነው። የሚያዝን አይሆንም። ለዛ ነው ፒተር እኮ እነዚህን ቅዱሳኖች የሚያጽናናው። እነዚህን ቅዱሳኖች ፒተር ለዛ ነው በጣም ያነሳሳቸዋል። ፒተር እያነሳሳቸው ነው ወገኖች የምናየው በዚህ ስፍራ ማለት ነው። ጌታ የተባረከ ይሁን። ፒተር እነዚህን ሰዎች ያነቃቃቸዋል። እናንተ በፊት ምህረት ያገኛችሁ አልነበራችሁም። ምን ሆናችሁ ነው አሁን እንደዚህ የደከማችሁት? እኔ ይሄንን ከራሴ ነው እየጨመርኩ ያለሁት ወገኖቼ። ወደ ራሳችን ተመልሰን መስበክ ስላለብን፣ እንደ ራሳችን ማንነት መናገር ስላለብን፣ ምን ሆናችሁ ነው እንደዚህ የደከማችሁት? ምንም እንዳልተደረገላችሁ ሰው የሆንከው ወንድሜ ምን እንደሆነ ነው? ምንም እንዳልተደረገለት ሰው የቆምከው ለምንድን ነው? ምንም እንዳልተደረገለት ሰው የምታዝነው ለምንድን ነው? ምንም እንዳልተደረገለት ሰው የምትወጣው የምትገባው ለምንድን ነው? ክርስቶስ በአንተ ውስጥ እንዳለ፣ ክርስቶስ ለአንተ ሞቶ እንደተነሳልህ አታውቅም እንዴ? አቅሙ ውስጡ ዛሬ ያ ክርስቶስ ማንነት በአንተ ውስጥ እንዳለ አታውቅም እንዴ? ወደኛ ስንቀይረው ማለት ነው። ወደኛ ስንመጣ ወገኖች ይሄ መልእክት እንደዚህ ነው ይላል። እናንተ ውስጥ ይሄ አቅም አለ። እናንተ ወደዚህ ወደ አስደናቂ ብርሃን ይላል። ወደ ብርሃን ብቻ አይደለም የሚላቸው፣ ወደዚህ ወደ አስደናቂ ወደ ራሱ ብርሃን የጠራችሁ ይላል። ወደ ብርሃኑ የጠራችሁ ይላል። ወደ ራሱ ማንነት የጠራችሁ ማስኬ ፔሬዲ ጋላሶ። ይሄንን ክፍል ደግሜ ላንብበው ወገኖች። እናንተ ግን ከጨለማው ወደሚደነቅ ብርሃኑ የጠራችሁ የሱን በጎነት እንድትናገሩ ነው። የሱን በጎነት፣ እሱ በጎ ነው፣ እሱ ቸር ነው፣ እሱ ኃያል ነው እንድትሉ ነው፣ እንድትይ ነው። እንድታጉረመርም አይደለም፣ እንድታጉረመርሚ አይደለም። የሱን በጎነት እንድትናገር ነው ይላል ፒተር። የሱን በጎነት እንድትናገሪ ነው እህቴና ወንድሜ ዛሬ እነግራችኋለሁ።
ክርስቶስ እኛን ሲመርጠን የእሱን በጎነት የማያልቀው የክርስቶስ ማንነት ውስጣችን የምናወራዋለን። ለሌላ ጊዜ አይኖርህም። ለሌላ በክርስቶስ ማንነት ስትነካ ለሌላ ነገር ጊዜ አይኖርህም። ማርኮዜ ፔሬዴጋሳ እኔ ለአንድ ሰው እናገራለሁ። የክርስቶስ ማንነት በውስጥ ሲገባ፣ የክርስቶስ ማንነት በውስጥ ሲገባ ለሌላ ጊዜ አትሰጥም። ለክርስቶስ ውስጥህን ለሚነቃቃ ነገር ነው ውስጥ ጊዜ የምሰጠው። ውስጥህን የሚያነሳሳ ነገር፣ ውስጥህን ወደ ክርስቶስ ለሚያስኬድ ነገር፣ ለሌላ ነገር ሳይሆን ማንነትህን በሙሉ የምትሰጠው ክርስቶስ ወደሚገኝበት በጎነቱን ወደ ማውራት። ኢየሱስ ክርስቶስ ለዘላለም ስሙ የተባረከ ይሁን። አንተ ውስጥ ያለው፣ እኔ ውስጥ ያለው፣ ሁላችንም ውስጥ ያለው የእሱን በጎነት እንድናወራ። ምን ይላል? የእሱን በጎነት እንድትናገሩ የተመረጠ ትውልድ ይላል። የተመረጠ ትውልድ፣ የተመረጥክ ትውልድ ነህ። ራስ ለራስ በዚህ ሰዓት እንድትናገረው ነው አሳስባለሁ። ወንድሞቼ እናቶቼ እነግራችኋለሁ። ለራሳችሁ አውጁ ይህንን ቃል። የተመረጥክ ነህ። አንተ አልታሰብክም ለሚልህ፣ በጆሮ ሹክ ለሚልህ ጠላት ተነገረው። አውጅ ከአንደበት አውጥተህ አንተ የተመረጥክ ነህ። እሱ ምን ሆኖ ነው ለሚልህ፣ ሹክ ለሚልህ፣ ምን መሆኑ ነው ለሚልህ፣ ለሚመጡ ለማንኛውም ለስጋዊ ነገሮች እንዲህ በል፣ የተመረጥኩ ትውልድ ነኝ በል። ወገኖቼ የሆነ ነገር የሆነ ጊዜ ተነስታችሁ የምትሉት አይደለም። ይሄ የክርስቶስ ቃል የተናገረ ነው። የእግዚአብሔር ቃል እንዲህ ነው ብሏል። Already የተመረጠ ትውልድ፣ የንጉስ ካህናት፣ የንጉስ ካህናት ማካራዛ ጋላባሪጋስ። ወገኖች አንተ የንጉስ ካህናት ነህ። ቅዱስ ሕዝብ ለርስቱም የተለየ ወገን ናችሁ። እናንተ ቀድሞ ወገን አልነበራችሁም ይልና ከዛ ወደ ኋላ ይመልስና መልሶ ደግሞ እግዚአብሔር በምህረቱ እንዳሰበ እንደገና ይናገራል። የንጉስ ካህናት፣ የንጉስ ካህን ነህ፣ የንጉስ ካህናት ነህ። ንጉሱ ማን ነው? ኢየሱስ ክርስቶስ። ሼካራ ባጋጣስ። ዛሬ ወንድሞቼ እናቶች ይሄንን ነገር ልነግራችሁ ላነሳሳችሁ እፈልጋለሁ። አንተ ውስጥ ይሄ ክብር አለ። አንተ ውስጥ ይሄ ክብር ካለ እንዴት ነው ልታወጣ የምትችለው? እንዴት ነው ልትነሳሳ የምትችለው ወደዚህ ማንነት? እግዚአብሔር ለቤቱ የመረጠ የክቡር ዕቃ ነህ። እግዚአብሔር ለቤቱ ክብር የመረጠ፣ እግዚአብሔር ለቤቱ ማንነት የመረጠ፣ እግዚአብሔር ለቤቱ ክብር የመረጠ። ወገኖቼ ከመጀመሪያ አይታችሁ ከሆነ እያነበብኩኝ ከቁጥር 1 ጀምሮ ምዕራፍ 2 ላይ ፒተር እንዴት እንደምንሰራ እየተናገረ ይመጣል። እንዴት እንደምንሰራ፣ በቤት ውስጥ እንዴት እንደምንሰራ ደግሜ ይህንን ቦታ ባነብላችሁ በጣም ደስ ይለኛል። ቁጥር 5 ጀምሮ ያለውን አነባለሁ። እናንተ ደግሞ እንደ ሕያዋን ድንጋዮች ሆናችሁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕትን ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ምን በሉ ይላል። መንፈሳዊ ቤት ለመሆን ተሰሩ ይላል። በመሰራት የሚመጣ ተሰሩ። ይሄ አብረን እየተሰራን የተመረጠ ህዝብ ምን ይሆናል? እየተሰራ በመንፈሳዊ ማንነት በመቀባበል እየተሰራ በፍቅር እየተሰራ ሐሜትንና ነገሮችን ጥላችሁ ይላል። መጀመሪያ አይታችሁ እኮ ነው። ክፋትን፣ ተንኮልን፣ ግብዝነትን፣ ቅናትን አስወግዳችሁ ይላል። አስወግዳችሁ ወደዛ የማያስሮጥህ ነገር ከጨለማ ወደሚደነቅ ብርሃን መምጣትህን የሚያስረሱ ነገሮችን በሙሉ እያስወገድክ ስትመጣ ቤት ለመሆን ለመሰራት ቤት ሲሰራ እንደማያጨናንቅ ቤት ለሰሪው እንደማያጨናንቀው ሁሉ ለእግዚአብሔር በመመቸት ወገኖቼ ለእግዚአብሔር ለመሰራት ራስን አሳልፋችሁ እየሰጣችሁ አባታችን እኮ ክርስቶስ ለመገረፍ እኮ ራሱን አሳልፎ ሰጥቷል። ለመንከራተት እኮ እንደዚህ ሆንኩኝ እኮ አላለም። የሚሰራውን ቤት ስላየ መሰረቱ ስለሆነ እሱ የሱ እንደዛ መሆን ባይኖር ኖሮ፣ የክርስቶስ እንደዛ መታገስ ባይኖር ኖሮ፣ የክርስቶስ እንደዛ ፍቅር ባይኖር ኖሮ፣ የክርስቶስ መስመር ባይኖር ኖሮ፣ እነዛ አካሄዶች ባይኖሩ ኖሮ ዛሬ እኛ አንቆምም ነበር ወገኖች። ስለዚህ የማንን ፈለግ ነው የምንከተለው ዛሬ? የማንን ፈለግ ነው የምትከተለው? የማንን ፈለግ ነው የምትከተለው? ማን ነው መሰረቱ? ያንተ መሰረት ክርስቶስ ከሆነ የተመረጥክ ህዝብ እንደሆነ እዚህ ጋር በደንብ ትረዳለህ ማለት ነው። ምክንያቱም መሰረቱ ምንጩ እሱ ስለሆነ የህያው ህይወት ምንጭ የሆነው ሕያው ድንክ አለት የሆነው ራሱ ክርስቶስ ስለሆነ የክርስቶስ ማንነት ፒተር ውስጥ አልፎ ሲሄድ ታያላችሁ ማለት ነው። ወገኖች አልፎ የሚሄደው ነገር የሚመጣው ለአለቱ ለዋናው ለሰሪው ስንታዘዝ ነው ማለት ነው። እንዴት እናድርግ ለሚለው ማለት ነው። አንዳንድ point ኦችን እየሰጠኋችሁ ነው ወገኖች። እንዴት ብናረግ ነው ታዲያ እንደዚህ አይነት ቤት ሆነን መሰራት እንደገና ደግሞ ያለንን ማንነት የምናውቀው ካላችሁ ወገኖች ከጠየቃችሁ የፒተርን አካሄድ መከተል ነው። ፒተር ክርስቶስን ተከተለው። የክርስቶስን ማንነት የሆነውን ያሳለፈውን ነገር ውስጡ ስለገባ ከዛ ደግሞ እሱ እየተከተለ ደግሞ ሌሎችን የሚያጽናና ሆነ። በኤስያ ያሉትን ማጽናናት ቅዱሳኖችን፣ አንባቢዎችን ይላል የሚያነቡ ክርስቶስን የሚከተሉ ቅዱሳኖች ነበሩ በኤስያ ውስጥ። እነሱን ሲያጽናናቸው ለሌሎች ሲሆኑ ቅዱሳት መጻሕፍቶችን ስታነቡ ብዙ አባቶቻችን ብዙ ሐዋርያቶች ለሌሎች ሲሆኑ እናያለን። ዛሬ ወንድሞቼ እናቶቼ እውነቱን እንነጋገር ብንል እኛ ለሌሎች የምንተርፈው የክርስቶስን ፈለግ ስንከተል ነው። የሌላ የማንም ማለት ነው። የተወሰነ የሆነ ሰውን ፈለግ ስትከተሉ ምናልባት የዛ ሰው አካሄድ ምናልባት የሆነ ነገር ላይ ሲደርስ fail ልታደርጉ ትችላላችሁ። የክርስቶስን አካሄድ የተከተለ ሰው ግን fail አያደርግም። የሆነ ሰውን አካሄድ ስትከተሉ ያ ሰው የሆነ ድክመት ውስጥ ሲገባ ስታዩ ድክም የሆነ ነገር ውስጥ ትገባላችሁ። ክርስቶስ ግን ፍጹም ያሳየን መንገድ መልካም ስለሆነ፣ ክርስቶስ ፍጹም ያሳየን አካሄድ የትዕግስት ስለሆነ፣ ሲገርፉት፣ ሲሰቅሉት፣ ሲገሉት ዝም ያለ ስለሆነ፣ የሚመጣውን እየሰራ ያለውን ቤት የሚያውቅ አባት ስለሆነ፣ እየሰራ ያለው ኃይለኛ መሰረት ስለሆነ የሱን ፈለግ ስንከተል በውስጣችንም የሚገባው እንደዛ አይነት አካሄድ ምንቀጥል እንሆናለን ማለት ነው። ኢየሱስ ክርስቶስ ሲናገር እናንተ ታደርጋላችሁ ሲል ይህንን መሰረት ስለሚያውቅ እናንተ ከዚህ እኔ ከማደርገው በላይ ታደርጋላችሁ ሲል ይህንን መሰረት build እያደረገ ስለሆነ ነው ክርስቶስ። ምክንያቱም ቃል ሲናገር በውስጥ የሚዘራ መንፈስ ስላለ ክርስቶስ በህይወት ላይ ቃል ብቻ ይናገር እንጂ ህይወትን የሚሰጥ መንፈስም the same time ስለሚያልፍ ማለት ነው። ወገኖቼ የክርስቶስን ፈለግ ስንከተል እንደ ፒተር አይነት ሰው እንሆናለን ማለት ነው። ፒተር የክርስቶስን አካሄድ ተከተለ። ከዛም ደግሞ ለሌላ ሰው ሲተርፍ እናያለን። ለሌላ ሰው የምትተርፈው የክርስቶስን ማንነት በውስጥ። ወንድሞቼና እናቶቼ ዛሬ በፍቅርና በትዕግስት የምነግራችሁ ነገር ይሄ ነው። እግዚአብሔር በህይወታችሁ ረዥም መንገድ እንድትሄዱ፣ እግዚአብሔር በህይወታችሁ በአገልግሎታችሁ ረዥም መንገድ መሄድ ትፈልጋላችሁ? የክርስቶስን መንገድ ተከተሉ። መሰረቱን፣ ምንጩን፣ የእነዚህን የቤቶች ዋና መሰረት የሆነው አንድ ኢንጂነር ወይም ደግሞ አንድ አናጺ በአገራችን እንደሚል ቃል በትክክለኛ አንድ አናጺ ቤቱን ለመስራት በሚፈልግበት ጊዜ ለቤቱ ዕቃ የሚሆነውን ነገር ሁሉ የሚያውቀው አናጺው ነው። ቤቱ አይደለም የሚነግረው። ክብር ለኢየሱስ ይሁን። ቤቱ እንደዚህ አድርገህ ስራኝ አይልም። አንድ አምስት ፎቅ ወደ ላይ ያለ ቤት ወይ የሆነ ነገር እንደዚህ አድርገህ ስራኝ፣ እንደዚህ አድርገህ ስራኝና ለረጅም ዓመት መቆየት እችላለሁ ብሎ ቢያወራ በጣም የሚገርም ነገር ነው የሚሆነው። አያወራም እንደዛ። ጌታ ይባረክ። ለዛ ግን የሚያውቀው አናጺው ነው። ለዛ ነው ሁሉን የሚያውቀው ክርስቶስ ነው። ላንተ ህይወት አካሄድ በሙሉ ክርስቶስ መሰረቱ እሱ። በሱ መሰረት ላይ የጸና ሰው አይወድቅም። ስለዚህ ወንድሞቼ እናቶቼ ዛሬ በጣም በፍቅርና በጣም እንደ ወንድማችሁ ሆኜ ማወራችሁ ነገር ዛሬ ምንድነው? የተመረጥክ መሆንህን ማወቅ ትፈልጋለህ? የተመረጥሽ መሆንሽን ማወቅ ትፈልጋለሽ? ስለዚህ አንደኛ የመጀመሪያ የጴጥሮስን ወንጌል ምዕራፍ 2ን ሙሉውን ክፍል በደንብ አንብቡ። ቀድሞ ምሕረት ያገኛችሁ አልነበራችሁ? ቀድሞ በብዙ ነገር የምታሳልፉ ሕይወታችሁ በጨለማ የነበረ ለተለያየ ነገር የታጫችሁ ነበራችሁ። ለሲኦል ለጨለማ የታጫችሁ ነበራችሁ። ዛሬ ግን ክርስቶስን በሕይወታችሁ ላይ ገብቶ ከክርስቶስ የተነሳ ከጨለማ ወደሚደነቅ ብርሃን፣ ከጨለማ ወደ ታላቁ ብርሃን፣ የሚደነቀው ብርሃን ምንድነው ብትሉኝ፣ ይሄ የሚደነቀው ኃይለኛው ብርሃን ክርስቶስ ነው። ኢየሱስ ክርስቶስ ጌታ የሆነው ይሄ ኃያሉ ንጉሥ ይሄ ነው። ወንድሞቼና እህቶቼ ዛሬ እግዚአብሔር በሕይወታችሁ ላይ ድንቅ ነገር እንዲያደርግ ትፈልጋላችሁ? በሕይወታችሁ ላይ miracle እንዲያደርግ ትፈልጋላችሁ? በሕይወታችሁ ላይ ፈውስ እንዲያደርግ ትፈልጋላችሁ? ይህንን መሰረት እመኑት። ለዚህ መሰረት ዝም ብላችሁ ተሰሩለት። ለዚህ ሕይወት ሰጪ ለሆነ ጌታ፣ ለዚህ መስራች ለሆነው ሼካራባዲና ማዶ፣ ለዚህ መስራች ለሆነው አለቃ ለሆነው ሁሉን ለሚያረግ ጌታ ዝም ብላችሁ ተሰሩለት። እሱ የሚሰራው ቤት ሕይወት ያለው፣ እሱ ካህናት ያደርጋችኋል። እሱ አገልጋዮቹ አድርጎ ሊሾማችሁ ይፈልጋል። እሱ በሕይወታችሁ ላይ ሊከብር ይፈልጋል። ዛሬ አገልጋዮች የምትሰሙኝ ካላችሁ፣ የተለያዩ ቦታ ላይ ምድር ላይ የምትኖሩ ሰዎች የምትሰሙኝ ካላችሁ፣ ይሄን መልእክት ከሰማችሁ እግዚአብሔር ለሚሰራ አባት ዝም ብለህ ተሰራለት። Engineer፣ building ኢንጂነሮች or አናጺዎች ቤቱን በሚሰሩበት ጊዜ ቤቱ ዝም ብሎ ነው የሚሰራው፣ በእነሱ እቅድ ነው የሚሰራው። ስለዚህ ክርስቶስ በራሱ እቅድ በህይወት ላይ እንዲሰራብህ ራስህ ባሰብከው ነገር እንደዚህ ራስህ ባሰብከው ማንነት ሳይሆን ክርስቶስ በህይወት ላይ ባሰበው ማንነት ሊሰራብህ ባሰበው ማንነት እንዲሰራብህ አንተ የተመረጥክ ትውልድ ሆይ እግዚአብሔር ዛሬ ይሄን ቃል በህይወት ላይ ይናገራል። ለክርስቶስ ዝም ብለህ ተሰራለት። እሱ የሚሰራው ቤት የተመረጠ ነው። ከጨለማ ወደሚደነቅ ብርሃን የጠራችሁ የእሱን በጎነት እንድትናገሩ የእሱን በጎነት እንድታወራ የሚያደርግ ነገር ደግሞ ከዚህ ቃል በኋላ ይተከላል በውስጥ። ዛሬ ወገኖቼ አንድን ሐሳብ ነግራችሁና እንጸልያለን። አንድን መድኃኒት በቤታችሁ ውስጥ አስቀምጣችሁ ከ box ውስጥ ካላወጣችሁት በስተቀር ወይም ደግሞ ከተዘጋጀለት የተለያየ 2 እሽግ ወይ 3 እሽግ 4 እሽግ እንደዚህ ይቀመጣል። በመድኃኒት አቀማመጥ መድኃኒት የማያስቀምጡ ሰዎች በደንብ ያውቃሉና ከካርቶን ውስጥ መጀመሪያ ማውጣት አለባችሁ። ከካርቶን ውስጥ አውጥታችሁ ደግሞ ፈልቅቃችሁ ደግሞ መድኃኒቱን የምትፈልጉትን መዋጥ አለባችሁ ማለት ነው። ስለዚህ ይሄንን ሁሉ ነግሬያችሁ ይሄ ቃል ተደርጎልሃል፣ እነዚህ እንደዚህ ነህ፣ ከጨለማ ወደሚደነቅ ብርሃን መጥተሃል። እነዚህ መድኃኒቶች ናቸው፣ እሽግ የሆኑ መድኃኒቶች ናቸው። እነዚህ መድኃኒት ደግሞ አውጥተህ ልትጠቀምበት አውጥተህ ከታሸገበት ከ box ውስጥ እንድታወጣው እንደዚህ ሆኛለሁና ብለህ ብቻ ቀጩ ቤት ከተቀመጥክ አይሰራም። እኔ እንቅጩን ልነግራችኋለሁ ዛሬ እንደዚህ ሆኗል ብቻ ብዬ ልተው አይደለም። ይሄንን መጨረሻ ላይ ልነግርህ አስባለሁ። እግዚአብሔር በህይወት ላይ ዛሬ ይሄንን ይናገራል። ይሄንን ህይወት ሰጪ እንደዚህ ነህ ተብያለሁ ብቻ ብለህ መናገር አይደለም። ይሄንን በጠብቃለሁ ብቻ እያልክ በቤት የምትጠብቀው አይደለም። የምትናገረው የምታወጣው ነው። ይሄ መድኃኒት ከሆነ፣ ይሄ ብርሃን ከሆነ፣ ይሄንን በጎነት ከሆነ፣ የንጉስ ካህን ከሆንክ ይሄንን አውጥተህ ፈልቅቀው፣ አውጥተህ ተጠቀመው፣ ብዙዎች እንዲውጡት ይሄንን መድኃኒት የሚፈውስ መድኃኒት ስለሆነ የኢየሱስ ክርስቶስ ስም የሚፈውስ ስለሆነ ይህ መድኃኒት ደግሞ ኢየሱስ ስለሆነ ክብር ለኢየሱስ ይሁን። ወገኖቼ በደንብ በማስተዋል እንድትሰሙኝ እፈልጋለሁ። ይሄንን ህይወት ሰጪ የሆነውን መድኃኒት ይዘህ ብቻ እግዚአብሔር በእኔ ህይወት ውስጥ አንድ ቀን የሆነ ነገር ያደርጋል ብለህ የምትጠብቀው አይደለም፣ የምትናገረው ነው። ስትናገር ከውስጥህ ይወጣል ይሄ ህይወት ምንጭ። ምክንያቱም ውስጥህ አለ። ይሄ ነህ ብሏል። ከጨለማ ወደ ብርሃን መጥተሃል። ምሕረት ያገኘ አልነበርክም፣ ምሕረት አግኝተሃል። ምሕረት ያገኘ ሰው ለሌሎች ይህንን የምሕረትን መንገድ ያሳያል ማለት ነው።
ይቅርታ ያገኘ ሰው ለሌሎች የይቅርታን መንገድ ያሳያል ማለት ነው። አንተ ይቅርታ የተደረገልህ የእግዚአብሔር ሰው፣ አንቺ ይቅርታ የተደረገልሽ የእግዚአብሔር ሰው ይሄንን የምትሰጪ ትሆኛለሽ ማለት ነው። ሌላ ነገር ለማውራት ጊዜሽን ተዩ። ሌላ ነገር ለማወጅ ሌላ ግን ነገሮችን ተው። እሱ የበፊት old ነገር ውስጥ ቀርቷል። እሱ ከዛ ነገር ክርስቶስ ዛሬ አውጥቷል። ወንድሞቼ እናቶቼ፣ መቼስ በስጋዊ ነገር ውስጥ እያለን፣ በወሬና በሐሜት ውስጥ እያለን አንድ የማንረሳው ቃል አለ። ኢሳይያስ ከሚያወሩት ሰዎች ጋር በነበረበት ጊዜ ምን እንደሆነ፣ የእግዚአብሔር ክብር ባይመጣለት ኖሮ እንደዛ ያገለገለው ኢሳይያስ አስቸጋሪ ነበረ ወገኖቼ፣ አስቸጋሪ ነበረ። ምክንያቱም እግዚአብሔር ሌላ እቅድ ይዞ ሲመጣ ታያላችሁ። ሌላ ሰው ለመላክ ማንን እንላክ ሲሉ ሲነጋገሩ ሰማና ኢሳይያስ አይ እኔ እኮ አገልግያለሁ፣ አገልግዬ ነበረ፣ ባለፈው እሁድም ሰብኬያለሁ፣ ምዕራፍ 1 ላይ እኮ አገልግዬ ነበረ፣ ምዕራፍ 2 ላይ እኮ የሆነ ጀርመን ላይ ሄጄ ሰብኬ ነበረ፣ ምዕራፍ 4 ላይ ደግሞ USA ላይ እኮ crusade አዘጋጅቼ ነበረ እኮ አላለም። እኔ ላከኝ፣ እኔ ላከኝ አለ ኢሳይያስ። እኔ ላከኝ አለ። ኦኮሲ ፓራሺካ ማሮቶ ኮዞሜላዳ። ለእግዚአብሔር እሳትን ማውረድ በውስጣችን ምንም ችግር የለበትም። ለእግዚአብሔር መቀደስ ችግር የለበትም። ምክንያቱም በክርስቶስ ያገኘነው ማንነት አለ። አሁን በአዲስ ኪዳን ደግሞ በእሳት ነካው፣ በእሳት ነካው። ማገልገል ግን ሌላ ምዕራፍ ነበረ ለካ። ማንን ላከኝ ማለት ደግሞ ሌላ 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 ፈቃደኝነት ያስፈልግ ነበረ ማለት ነው። ኢሳይያስ ፈቃደኛ ሲሆን ታያላችሁ ወገኖች። ኢሳይያስ ምዕራፍ 6 ማንበብ ትችላላችሁ። ፈቃደኛ ሆነ። ዛሬ በውስጣችን ላለው ነገር ብዙ ቃል በውስጣችን ተነግሮናል። ፒተር ይነግረናል። ፒተር ለእስያ ሰዎችም ይናገራል፣ እያጽናናቸው ነው። ነገር ግን የእስያ ሰዎች ይህንን ቃል ሰምተው act ማድረግ ያለባቸው እነሱ ናቸው። እኛ ክርስቶስ የሚናገረንን ነገር ምንንቅ ከሆነ፣ ክርስቶስ የሚናገረን ነገር ምንመርጥ ከሆነ፣ ሃሌሉያ፣ ክርስቶስ የሚናገረን ነገር ዝም ምንል ከሆነ ወገኖቼ ለክርስቶስ ቃል፣ ለሌላ ነገር አይደለም እምላችሁ፣ ለክርስቶስ ቃል ታዛዥ የምትሆን ከሆነ ክርስቶስ በመንገድ ላይ በህይወት ላይ የሚያሻግርን ነገር ያመጣል። የሚያሻግርን ቃል በህይወት ላይ ይናገራል ዛሬ ማስኮ ፕሮቬዴን ያማንዶስ። ስለዚህ ዛሬ በመጨረሻ መልእክት የምነግራችሁ ነገር መድኃኒቱን ከታሸገበት ክፈቱት፣ ፈልቅቁት፣ ለሌላ ሰዎች ስጡ፣ ላልዳኑ ስጡ። በዚህ ሰዓትም በተለያየ መንገድ በጨለማ ህይወት የምትመላለሱ ቅዱሳኖች ወገኖቼ ወደዚህ ወደ ቅዱስ ወደ ሆነው ጌታ እንድትመጡ አሳስባችኋለሁ። በጨለማ ህይወት ውስጥ የምትመላለሱ ክርስቲያኖች ሆናችሁ በጨለማ ህይወት ውስጥ የምትመላለሱ ክርስቲያኖች ሆናችሁ የረሳችሁ ክርስቲያን ሆነው ላሉ ሰዎች ነው። ስለዚህ ምክንያቱም ይሄ ቃል የሚናገረው ቅዱሳኖች ሆነው ግን በጨለማ በፍርሃት በስጋት በጭንቀት በሰዎች ዛቻ በተለያየ በቃ የተለያዩ ነገሮች መጽናናት እየፈለጉ የሚያጽናናቸውን ሰዎች ያጡ በብዙ መንገድ የሚያሳልፉ ሰዎች ነበሩ። ፒተር ግን አይዟችሁ ተጽናኑ ሲል ወደፊት ሂዱ ሲላቸው የምናይበት ክፍል ይሆናል። ጌታ ይባረክ። ስለዚህ በዚህ ምሽት የሚያጽናና ሃሌሉያ የተመረጥክ ነህ አንተ ብሏል ጌታ። ስለዚህ የተመረጥክ ከሆንክ ይሄንን መድኃኒት እየፈለቀቅ እያወጣ ከ box ውስጥ እያወጣ ክርስቶስ እንድትናገር እንደዚህ ብቻ ነኝ፣ ክርስቲያን ብቻ ነኝ፣ አገልጋይ ብቻ ነኝ እንድትል ሳይሆን እያወጣ የምትናገርበት ምሽት እንዲሆን በሕይወቱ ላይ እነግርሃለሁ። ማስኪ ፕሬዲያ እንጸልያለን በጌታ በኢየሱስ ክርስቶስ ስም። የዘላለም አባት እግዚአብሔር ሆይ አመሰግንሃለሁ። አንተ መልካም ነህ፣ አንተ ኃያል ነህ እግዚአብሔር ሆይ አንተ የተመረጠ ነገር ሃሌሉያ የተመረጠ የተለየ ነገር በውስጣችን አድርገሃልና ከጨለማ ወደሚደነቅ ብርሃን አውጥቻችኋለሁ። ስለዚህ ይሄንን ብርሃን ይዛችኋልና ይሄንን በጎነት በውስጣችሁ አለና እነዚህ ካህን ናችሁ፣ የንጉስ ካህን ናችሁ ተናገሩ ስላልከን ማስኬ ፔሬዲጋባቶ ተናገሩ ልጆቼ ስላልከን በውስጣችሁ ያለውን ክብር ተናገሩ፣ ይሄንን በውስጣችሁ ያለውን ማንነት አውጁ ስላልከን ጌታ እግዚአብሔር ሆይ ዛሬ እንናገራለን። ማስኮ ሩዲ ኢየሱስ ስምህን እናውጃለን፣ ስምህን እናውጃለን፣ ስምህን በአየሩ ላይ እናውጃለን፣ ስምህን በበሽታ ላይ እናውጃለን፣ ስምህን በተለያዩ ባዘኑ ሰዎች ላይ እናውጃለን። በዚህ ሰዓት ያዘናችሁ ሰዎች፣ በተለያየ ነገር መጽናናት ያልቻላችሁ ሰዎች በዚህ ሰዓት ከኔ ጋር እንድትጸልዩ እፈልጋለሁ። ሃሌሉያ። ሼካራ ባዲጋማን ቶሶ ፕሮቬና ሜዲያስ ሊካራ ዲጌቤስ ሶክራ በተለያየ መንገድ የምታልፉ፣ በተለያየ መንገድ ጭንቀት የምታልፉ፣ በተለያየ depression ውስጥ የምታልፉ ሶካ ፓራጂ ኬፔዳ ዛሬ በኢየሱስ ስም አብረን እንጸልይ እስቲ። ጌታ እግዚአብሔር መልካም ነው። በእግዚአብሔር ቃል ውስጥ ፒተር ሲያጽናናቸው ዛሬ እኔ አጽናናችኋለሁ። ምክንያቱም እኔ ማጽናናችሁ በራሴ ቃል አይደለም ማጽናናችሁ፣ የእግዚአብሔር ቃል አንተ ከጨለማ ወደሚደነቅ ብርሃን የተሻገርክ ሰው ነህ። አንቺ ከጨለማ በፊት ምሕረትን ያገኘ ሰው አልነበርክሽም። በፊት ምሕረት አላገኘሽም ነበር። ዛሬ በክርስቶስ ግን ምሕረት አግኝተሻል። በክርስቶስ ግን ምሕረትን አግኝተሃል። በክርስቶስ ምሕረት ተደርጎልሃል። ስለዚህ ለሌላ የምትሰጠው ነገር አለ። ገና አይደለም ለኔ ለአንተ ብቻ የምናገር አይደለሁም። ከአንተ ደግሞ ለሌላ የምትሰጥ ነህ። አንቺ ለሌላ የምትሰጪ ለሌላ የምታገለግል ነህ። አንተ ካህን ከሆንክ ማገልገል አለብህ። የካህኑ ባለቤት፣ የካህናቶች ንጉስ፣ የነገስታቶች ንጉስ የሱ ልጅ ስለሆንክ ማስኬረ ቤዲጋ የንጉስ ካህን ስለሆንክ የንጉስ ካህን አንተ የንጉስ ካህን ነህ። ማስካራ ባጂጌ ፕሬዲጋ የእግዚአብሔር ወገን ማስኬሬዲ የእግዚአብሔር ወገን ናችሁ። እናንተ ምሕረትን ያገኛችሁ አልነበራችሁም። አሁን ግን ምሕረትን አግኝታችኋል። አሁን ምሕረትን አግኝታችኋል። አራት ነጥብ ነው ወገኖቼ። አሁን ምሕረትን አግኝተሃል። ምሕረት ታገኛለህ አይደለም የምልህ። አሁን በክርስቶስ የተደረገልህን ምሕረት ነው የሚናገረው እዚህ ቦታ ላይ። ምሕረትን ፓሱኳ ለዘላለም ተዘግቶ የነበረውን ምሕረት፣ ለዘላለም ተዘግቶ ተደፍኖ የነበረውን ማንነት አሁን በክርስቶስ ግን አግኝተሃል። ስለዚህ የተደረገላችሁ ሰዎች እናንተ መውጣት አለባችሁ። ዛሬ በኢየሱስ ክርስቶስ ስም በዚህ ቃል አነሳሳችኋለሁ ወገኖቼ። ማካራዚ ፔሬዲያ እንድጸልዩ እፈልጋለሁ። ዛሬ በተለያየ መንገድ በበሽታ በስቃይ በተለያየ ነገር የምታልፉ የእግዚአብሔር ኃይል የዚህ ቃል ኃይል ጉልበት ይፈውሳል። የዚህ ቃል ኃይል ይፈውሳል። የዚህ ቃል ኃይል በኢየሱስ ክርስቶስ ስም እናንተ በመገረፍ ቁስል ተፈውሳችኋል ሲል የእግዚአብሔር ቃል ዝም ብሎ አይደለም የሚናገር። የቃሉ power አለ፣ የሚፈውስ ኃይል አለ። የፈውሱ ኃይል ዛሬ በኢየሱስ ክርስቶስ ስም ያልፋል። ተጽዕኖና ተግዳሮትን በሕይወታችሁ ላይ የሚመታ፣ አንተ ምንድነህ? የት ቦታ ትደርሳለህ? እንደዚህ እንዴት ትሆናለህ? አትደርስም በዚህ ስፍራ የሚልህን የማትሰማበት ነገር ግን የተደረገልህን በጎነቱን የምታውጅበት በጎነቱን የምታውጅ ትሆኛለሽ። ከዚህ ምሽት ጀምሮ ፓሴ ኬሪዲያ ሆናለሁ እያላችሁ በኢየሱስ ስም ጸልዩ ወገኖች፣ ጸልዩ በኢየሱስ ስም። በዚህ ስፍራ ያላችሁ በተለያየ መንገድ የምታሳልፉ፣ በቤተሰቦቻችሁ የምትጨነቁ፣ በተለያየ መንገድ የምታልፉ ዛሬ ተናገሩ፣ በጎነቱን አውጁ። መልካምነቱ የንጉስ ካህናቶች ዛሬ የእግዚአብሔርን ቃል የሕይወትን ቃል ማሴ ፔሬዤ ኬፔሬ ልዑል እግዚአብሔር ያመሰግንሃለሁ። በዚህ ምሽት ብዙዎችን የሚነካ ቃል፣ ብዙዎችን የሚያጽናና ቃል፣ በተለያየ ምድር ላይ ያሉ፣ በሩቅ አገር ላይ ያሉ፣ በአረብ አገር ላይ ያሉ፣ በተለያየ መንገድ የሚሰቃዩ፣ በተለያየ መንገድ የሚጨናነቁ እግዚአብሔር አባት ምን ሆናለሁ? የት ገባለሁ? የት ወጣ? እንዴት ሆናለሁ? ከዚህ በኋላ ዘመኔ ቀሪ ህይወቴ እንዴት ነው የሚሉ በስጋት ህይወት ውስጥ ያሉ፣ ነገር ግን ዛሬ ይሄንን ቃል ስለተናገርካቸው ማስኮሮዲ እግዚአብሔር ለእናንተ ይህንን ቃል ነው እንደዚህ ነው የሚላችሁ። እናንተ ማስካራ ዲያዳ ከጨለማ ወደሚደነቅ ብርሃን የጠራችሁ የእሱን በጎነት እንድትናገሩ ነው። ከጨለማ የወጣሽው ከመጨለማ የወጣኸው ወንድሜ የእግዚአብሔርን በጎነት እንድታወራ ነው። የእግዚአብሔርን በጎነት እንድትናገር ነው። ከጨለማ የወጣኸው ወደ ክርስቶስ የመጣኸው ሌላ ነገር እንድታውጅ አይደለም። ሌላ ነገር እንድናውጅ አይደለም። የእሱን በጎነት። ሃሌሉያ ዤካራባጋሴ ፕሬቬኔሚያዶሴ ፕራቫዶ ሃሌሉያ። በጎነትህን አወራለሁ፣ ቸርነትህን አወራለሁ፣ ምሕረትህን አወራለሁ፣ ምህረትህን አወራለሁ፣ በጎነትህን አወራለሁ፣ በጎነትህን አወራለሁ። ሼካራባጋዳጋ ሰራባ ጀገሌ በሬዲና ማንዶስ በጎነትህን አወራለሁ፣ በጎነትህን አወራለሁ፣ በጎነትህን አወራለሁ። ተቀበሉ ይህንን መንፈስ ዛሬ በኢየሱስ ስም። አርኮ ቬኔቤዲጋዳወሳ የሚቀባ ኃይል ይለፍ። የክርስቶስ ስም ይቀባል። የክርስቶስ ኃይል ይቀባል። ዛሬ በኢየሱስ ክርስቶስ ስም በውስጣችሁ የተነገረውን ይህንን ፔካዳዶሳ box ኡን እንድትከፍቱ አሳስባችኋለሁ ቅዱሳኖች። በውስጣችሁ box የተዘጋ ናኩ ረዤ ካታ ያልተጠቀማችሁት ይሄ ፈውስ፣ ያልተጠቀማችሁት ኃይል፣ ያልተጠቀማችሁት ማስኪ ፕሬቬጀንም ታውቃላችሁ፣ ነገር ግን አልተጠቀማችሁት። ታውቃላችሁ ቃሉን ነገር ግን ያልተጠቀማችሁት ፔዛራዲ ዛሬ መክፈት በኢየሱስ ክርስቶስ ስም ዛሬ ይሄንን መድኃኒት መክፈት ፓሶ ኮሮጂ ባራዲጋሳ ዤካ። ወገኖቼ መድኃኒት በቤታችሁ ኖሮ ነገር ግን ከ box ውስጥ አውጥታችሁ ከፍታችሁ ካለዋጣችሁ ፈውስ የለም። በጊዜያዊ ፈውስ ራስ ምታት ሲያማችሁ፣ የሆነ ነገር ሲያማችሁ፣ pain ሲሰማችሁ መድኃኒቱን ፈልቅቃችሁ ከፍታችሁ ነው አይደለም የምትውጡት። ስለዚህ የክርስቶስን ማንነት ፓሳካ እሱ መድኃኒት ስትውጡ ለዛ መድኃኒት complain ታደርጋላችሁ። ለዛ መድኃኒት complain አድርገን አናውቅም። አልቀበለውም ይሄ መድኃኒት No, no, no፣ ይሄ መድኃኒት በጣም አናዶኝ ነበረ፣ ተጣልቼበታለሁ፣ ይሄ በቃ እንደዚህ አድርጎኛል አትሉ። ለዛ ነው እንደ ሕፃን፣ አሁን እንደ ተወለደ ሕፃን የዚህን የቃሉን ማንነት መቀበል አለባችሁ ወገኖች። ሌላውን አይደለም፣ የቃሉን ማንነት እግዚአብሔር በሕይወታችሁ የሚለውን ነገር እንደዚህ ሕፃን ሆናችሁ ካልተቀበላችሁ ባዶ ነው የሚሆነው። እንዳልተከፈተ box ውስጥ እንዳለ መድኃኒት ነው የሚሆነው ወገኖች። ወንድሜ እናቶቼ እነግራችኋለሁ በዚህ ሰዓት እንዳልተከፈተ መድኃኒት ዛሬ እንዳልተከፈተ መድኃኒት እንዳይሆንባችሁ በሕይወታችሁ ላይ ክርስትና እንዳልተከፈተ መድኃኒት እንዳይሆንባችሁ። መድኃኒትነቱ እኮ አለ፣ ግን ያልተከፈተ መድኃኒት እንዳይሆንብህ በሕይወት ላይ እግዚአብሔር ይሄንን ነው የሚናገረው። አሁን እንዳልተከፈተ መድኃኒት እንዳይሆንብህ በውስጥ አምነህ ድነህ ግን ካልከፈትከው ካልተጠቀምከው ፈውሶ የለም። መድኃኒቱን ከፍተህ ውጠኸው ነው አምነህበት፣ ያውን በጣም እንደሚፈውስ አምነህ ነው የምትውጠው። ስለዚህ በጌታ በኢየሱስ ስም ይህንን የክርስቶስን ቃል በሕይወታችሁ ላይ የመጣውን አምናችሁ ተቀበሉ። ዛሬ ለፈውሳችሁ ሕይወትን የሚሰጥ፣ ለፈውሳችሁ ዘለቄታ ያለውን ሕይወት የሚሰጥ፣ ወደዚህ ወደዛ እንዳትሉ የሚያረጋችሁ፣ አቋም እንድትይዙ የሚያረጋችሁ፣ በውስጣችሁ ያለውን grace respect የምታረጉ፣ ውስጣችሁ የተቀባችሁትን ውስጣችሁ የተቀመጠውን ለተቀመጠው ማንነት ወደፊት የሚያወጣችሁ ክብር ዛሬ እንደሚያልፍ አምናለሁ። በዚህ ምሽት ከኔ ጋር በማመን ወገኖቼ ልባችሁን ይዛችሁ በውስጣችሁ በልባችሁ ውስጥ እንዲቀመጥ የእግዚአብሔር ይሄ ጸጋ፣ እኔ ስለ ጸጋ ነው የምለምነው። አሁን በዚህ ሰዓት ይሄ ጸጋ ተሰጥቶኛል። የተሰጠኝ ይሄ መድኃኒት እንድጠቀመው፣ ስጠቀመው ደግሞ ልክ እንደምውጠው መድኃኒት፣ ራሴን አሞኝ እንደምውጠው መድኃኒት confidence ከዛ በላይ እንዲኖረው፣ ለመድኃኒቱ confidence ካላችሁ በላይ ይሄ confidence ለቃሉ እንዲኖራችሁ ሴፔኬሬዤካ ይለፍ ይሄ መንፈስ ዛሬ ወርካዚባ የፈውስ ኃይል ይለፍ። አሁን የፈውስ ኃይል ይህ ቃል grace ይለፍ። አሁን ጸጋ ብዙዎችን የሚያነሳሳ ጸጋ፣ ብዙዎችን ወደፊት የሚያነሳሳ ጸጋ፣ ብዙዎችን ውስጣቸው ያለውን ማንነት የሚረዱበት ጸጋ። እኔ specially የእግዚአብሔር መንፈስ አሁን እያሳሰበኝ ስላለ ነው ስለ ጸጋ፣ ውስጣችሁ ተቀምጦ ስላለ ጸጋ አነሳሳለሁ in Jesus name። ፒተር ያነሳሳቸው ነበረ። እናንተ በጨለማ ነበራችሁ፣ እናንተ ምሕረትን ያገኛችሁ አልነበራችሁም ይልና ደግሞ ይመልሳቸውና በክርስቶስ ሻካራት ያካባስ በክርስቶስ ዛሬ የተደረገልህን ነገር ተናግሬያለሁ። ነገር ግን አሁን ደግሞ በልጅነት ስልጣን አንድ የምናገረው ነገር አለ። በህይወት ላይ ዛሬ መነሳት ይሁንብሃል። እንደ እግዚአብሔር ሰው እናገራለሁ። In Jesus name prophesy ያደርጋለሁ። በዚህ ሰዓት ላይ በውስጥ ያለው ጸጋ እንዲነሳ፣ በውስጥ ለብዙ ሰው መድኃኒት የምትሆንበት ክፈተው box ኡን። ዛሬ box ኡን ምናምን የምለው እኮ ዝም ብዬ አይደለም። በውስጥ ያተቀመጠውን መድኃኒት ክፈተው። ለብዙዎች ፈውስ የሚሆን ነው። ለብዙዎች ፓሳ ካራዤ ኬፔዘሬዲያስ ለብዙዎች ከቆሙበት የሚቀሰቅስ፣ ከቆሙበት ወደፊት እንዲሄዱ የሚያረግ፣ እልፍ የሚያረግ። የእግዚአብሔር ቃል ሲናገር እናንተ የእግዚአብሔርን ዕቃ የተሸከማችሁ ቁሙ አለ እንዴ? ተገትራችሁ ቁሙ አለ እንዴ? እናንተ የእግዚአብሔርን ዕቃ የተሸከማችሁ አለ እልፍ በሉ። እልፍ እንድታደርግ ብዙዎችን የምታስኬድበት ኃይል ሮስኬ ይሄንን ጸጋ ነው ይጸልያል። የሚቀባ ኃይል አንተ ውስጥ ይለፍ ወንድሜ፣ የሚቀባ የእግዚአብሔር ቅባት በህይወት ላይ ይለፍ። በአንድ ሰው ላይ እናገራለሁ ዛሬ። ይቀባ ይሄ ወንድም፣ ይቀባ ይሄ ወንድም፣ በ grace ይነሳ። አቱኮ ሮዛ I believe ጋዱር I believe። እኔ እግዚአብሔርን በጣም አምነዋለሁ ወንድሞቼ እናቶች፣ አምነዋለሁ። ዛሬ የሚቀባ ክብር ይሄ እንደሚያልፍ፣ ብዙዎችን ወደፊት የሚያስኬድ ክብር እንደሚያልፍ። ሱኮሮዤ ፓታካ ትቀባለህ፣ ትነሳለህ፣ ትሄዳለህ ወደፊት በኢየሱስ ክርስቶስ ሻፓካታካ ትራመዳለህ። ምክንያቱም ይሄ ነው ተስፋ፣ ሌላ ተስፋ የለም። ከዚህ በኋላ በፊት፣ ከዚህ በኋላ በምድራችን ላይ የሚሆነው፣ ከዚህ በኋላ ወደፊት የምንራመድበት ተስፋችን ይሄ ነው። በእግዚአብሔር ቅባት ብቻ መራመድ ነው የሚሆነው። በእግዚአብሔር ቅባት ተቀብታችሁ ካልቆማችሁ የሚመጣው ዘመን የሚታለፈው በእግዚአብሔር grace ነው የሚመጣው። ከዚህ በኋላ ነገ የእግዚአብሔር grace ያስፈልጋል። ከዚህ ሰከንድ ጀምሮ የእግዚአብሔር የመገለጡ ኃይል ያስፈልጋል። እውነተኛ የሆነው ድራቱ እንደ ልጅ ባዶ የሆነው ማንነት ያስፈልጋል። ምክንያቱም ክርስቶስ ሊያርፍብህ፣ ክርስቶስ በውስጥ ሊያርፍብህ ይፈልጋል። ልጅ ስትሆን ልጅ ምንም የሚያደርገውን ነገር አያውቅም። ዝም ብሎ ወተት መጥባት ብቻ ነው።
ክብር ለኢየሱስ። ይሄንን ቃል ያሳብ remind ያደርጋል የእግዚአብሔር ቃል ሲናገር ፒተር በእግዚአብሔር ቃል ውስጥ መጀመሪያ ክፍል ላይ አንብባችሁ ከሆነ የመጀመሪያው ፒተር ምዕራፍ 2 ላይ ማለት ነው። ስለዚህ ዛሬ በኢየሱስ ክርስቶስ ስም ጸልያለሁ እኔ ለወንድሞቼና ለእህቶቼ ይህ ቅባት በህይወታቸው ላይ እንዲያልፍ፣ በዚህ ቅባት ተነስተው እንዲቀቡ፣ በነብይነት እንዲቀቡ፣ በመገለጥ እንዲቀቡ፣ በፈውስ እንዲቀቡ ራታኪ ፔሺ ካራሲ በእውነት አንተ ማነህና ነው የሚል ሰው ይሞኛል። አሁን በዚህ ሰዓት ግን እንደ ልጅ እንደነገርኳችሁ እንደ ልጅ ሆኖ የሚቀበል ሰው ግን ይቀባል። አምናለሁ በዚህ ሰዓት በኢየሱስ ስም። እኔ ምንም አይደለሁም አንተ ማነህና ብለህ በልብህ ካሰብክ I know እኔ ምንም አይደለሁም፣ ግን በእኔ ውስጥ ያለው ግን የካህናቶች አለቃው ንጉሥ አለ። የመሰረቶችን መስራች የሆነው ክርስቶስ ነው ውስጤ ውስጥ ያለው። ይህ ክርስቶስ ደግሞ የሚነቅል ለኤርሚያስ ሲናገር ኤርሚያስ ምዕራፍ 1 ቁጥር 4 ላይ ምን አለው? ትነቅልና ታፈርስ ዘንድ አለው። የሚነቅል፣ የሚያፈርስ፣ የሚገለብጥ፣ የሚተክል፣ የሚዘራ፣ ህይወት የሚሰጥ መንፈስ አለ አንተ ውስጥ። ህይወት የሚሰጥ መንፈስ እኔ ውስጥ አለ። በዚህ መንፈስ ነው ዛሬ በኢየሱስ ስም እጸልይላችሁ። In Jesus name ራታኩፓ ሲከበደዶላ ብዙዎች በዚህ መንፈስ ይነሱ። አሁን ብዙዎች በዚህ እውነት መንፈስ ይቀቡ። በዚህ እውነት በሆነው real በሆነው መንፈስ in Jesus name የጌታ መንፈስ ሼካራባጋታጋስ ሺካራባጋታጋሳ ፓራዲ ሺ ፕራባጋላጋታጋሳ ራባጋታጋሽ Holy Spirit ሆራባላላባሽያ ዢካራኖኔ ማሴ ቫላዱራባጋዳሴ ፕራቫዶ ፕሮግራም ተደረገ፣ የሆነ live ገባ የማይባልበት ብቻ ጌታ ሆይ ኢካዛ ፑርቫናማንተ ብዙዎች የሚነኩበት ከዚህ ሰዓት ጀምሮ መንፈስ ቅዱስ በቅንነት ብዙዎቻችንን እንድትሞላ፣ በፍቅር እንድትሞላ አባባ ዤ ፓፓ ሺካራባዲጋና ማንዶ አመስግኑት ወገኖች። ቅንነት በውስጣችን ሲሞላ ይሄ ቅባት ይፈሳል አለው እግዚአብሔር መንፈስ ወገኖቼ። እግዚአብሔር የሚያርፍበትን ይፈልጋል። በዚህ ሰዓት የሚያርፍበትን እንደ ልቤ የሚለውን ይፈልጋል። ዛሬ እንደ ልቤ የሚለውን ይፈልጋል። የተናገርኩትን ቃል የሚያምን ሰው ፈልጋለሁ ይላል እግዚአብሔር። የተናገርኩትን ቃል ሻካራቫቲ ኬሴ ፔሬቬሊ ባዲ ጋላባዳላባዲ ጋላባዳ ኦ ራሳቫኒያና ማንዶ መንፈስ ቅዱስ መንፈስ ቅዱስ መንፈስ ቅዱስ እህቶቼ ንካ። በዚህ ሰዓት ተጨንቃ ላለች ነፍስ ዛሬ በዚህ ሰዓት በኢየሱስ ስም ድረስ። አንድ ነፍስ ትጽናናለች። አንዳንዶች በኢየሱስ ስም ካሉበት እስራት ይፈታሉ። ክብሩ ለእግዚአብሔር ይሁን። ማሳካራዤ ፔሬቬና ሳካራ ከጨለማ ይወጣሉ በኢየሱስ ክርስቶስ። ቤተ ክርስቲያን በተራራ ላይ ትቆማለች። አለት በኢየሱስ ስም ራዲጋና ማንዶሲ ፕራዲጋና ማንዶሳ ቤተ ክርስቲያን ከተናቀችበት ትነሳለች። ቤተ ክርስቲያን ከወደቀችበት ውድቀት ትነሳለች። ቤክ አንታ ሩባጋኒሳ ሩፓሳ ካናማንዲዮ ቅዱሳኖች ያመስግኑ በኢየሱስ ክርስቶስ ስም። ስለ ራሳችሁ ቤተ ክርስቲያን፣ ስላላችሁበት ቅዱሳኖች፣ ስለምታውቁበት፣ ስላለንበት ስፍራ ቤተ ክርስቲያን ትከብራለች። ምክንያቱም በቤተ ክርስቲያን መስራች ክርስቶስ ስለሆነ፣ የቤተ ክርስቲያኑ ምንጭ ኢየሱስ ስለሆነ እግዚአብሔር በየቤተ ክርስቲያኖቻችን ባለንባት ስፍራዎች ላይ ሁሉ በክብሩ እሱ ብቻውን ታማኝ ሆኖ የሚሰራበት፣ እሱ በክብር የሚሰራበት፣ እሱ እንደወደደ የሚሰራበት፣ በአገልጋዮቻችን የሚከብርበት፣ በእህት ወንድሞቻችን የሚፈልገው ሰው እግዚአብሔር ሰው እየፈለገ ነው። ለዚህ ተገኙለት እንጂ እግዚአብሔር የከበረ ነገር በሕይወታችሁ ላይ ያደርጋል። ለከበረው ጌታ ተገኙለት እንጂ ለኃያሉ ጌታ ተገኙለት። ዛሬ ወገኖች እስቲ ሌላ ነገር ይቅርና ለሱ እንገኝለት። እየፈለገን ላለ ጌታ ነው ያለው እንበልለት። ኢሳይያስን እንደዛ ነው ያለው። እኔ ላከኝ አለ። አቤት ምን አይነት ልብ ነው ያለው! ጌታ አያቀኝም እንዴ ብሎ እንኳን ምንም ነገር መልስ አልሰጠም። እንዴት አታቀኝም እግዚአብሔር ሆይ? ከምዕራፍ 1 ጀምሮ እስከ 5 ድረስ እኮ ያገለገልኩት ኢሳይያስ እባላለሁ። ብዙ ነገር ተናግሬያለሁ አላለም። እግዚአብሔር እንደፈለገ አድርጎ የሰራን ወገኖች፣ የተነገረብንን ቃል ደግሞ ዛሬ በክርስቶስ ደግሞ የሆነልን ታላቅ ነገር አለ።
ስለዚህ ያንን ቃል እያሰብን ማንነታችንን ለሰሪው የሰጠን፣ በተነገረን ቃል ደግሞ ሌሎችን እያጽናናን በህይወታችን ምንራመድ ምንጓዝ እንሁን። ጌታ ሼካራባዲያ አብ እግዚአብሔር ያመሰግናለሁ። እግዚአብሔር መንፈስ ቅዱስ አመሰግናለሁ። እግዚአብሔር ሃሌሉያ። ፕሮቬዲ ጋባዲ ዢካ ፓራዲያ ዞፕራዲ ጋላዲዩ ነመሻ ክራዲያ ድንቅን የምትሰራ ኃያልን ኃያል የሆንክ እግዚአብሔር፣ በስራ ታላቅ የሆንክ፣ ዛሬ በቅዱሳኖች ቤት ስለገባ፣ ዛሬ በተመረጡት ቤት ውስጥ ስለገባ፣ ዛሬ በኃያል ካህናቶች ቤት ውስጥ ስለገባ፣ ዛሬ በአገልጋዮች በዘማሪዎች ቤት ውስጥ ስለገባ ጌታ መንፈስ ቅዱስ አመሰግንሃለሁ። ዤ ፓራጋዶስ ፕራዶ ላንተ ማንነታችንን እንሰጣለን። ሃሌሉያ። መንፈስ ቅዱስ፣ ለመንፈስ ቅዱስ ማንነትን ስጠ ወንድሜ። በዚህ ሰዓት በማንኛውም አጋጣሚ የምታዩ ወደዚህ ጌታ ጠራችኋለሁ። ህይወት የሚሰጥ እሱ ብቻ ነው። ሰላም የሚሰጥ እሱ ብቻ ነው። ሰላም የት አገኛለሁ እያልክ ያለው፣ የት ነው ረፍት ያለው እያልክ ያለው? ረፍት የሚገኘው በጌታ ብቻ ነው። ደስታ የሚገኘው በኢየሱስ ክርስቶስ ብቻ ነው። ደስታ የሚገኘው ክርስቶስን እንደ ግል አዳኝ አድርጎ በመቀበል ብቻ ነው። ይህ ሰላም ያለው ለሱ ማንነትን ስጠው። ቤትህን ይሰራል፣ ህይወትህን ይሰራል፣ ማንነትህንም ይሰራል፣ ሰላምህን ይመልሳል። እሱ የሚሰጠው ሰላም ዓለም እንደምትሰጠው ሰላም አይደለም። እሱ የሚሰጠው ሰላም በውስኪ የምታገኘው አይደለም። እሱ የሚሰጠው ሰላም በጫትና በሺሻም የምታገኘው ለአንድ ቀን ወይ ለተወሰነ ለ2 ሰዓት የሆኑ የደስታ ጊዜያቶች አይደለም። እሱ የሚሰጠው ሰላም ዘላለማዊ የሆነ ሰላም፣ ከጨለማ ወደሚደነቅ ብርሃን የምትገባበት ሰላም ነው ወንድሜ። ዛሬ እህቶቼና ወንድሞቼ እነግራችኋለሁ፣ ክርስቶስ ወደዚህ ሰላም እናንተም እንድትቀላቀሉ ይፈልጋል። ህይወት ያለበት፣ ደስታ ያለበት፣ ሃሌሉያ፣ እረፍት ያለበት ቤት ነው። ወደዚህ ቤት በኢየሱስ ክርስቶስ መግባት ይሁንላችሁ። የእግዚአብሔር መንፈስ እናመሰግንሃለን። ክብር ላንተ ይሁን። ዛሬ የተመረጠን እንደሆነን ስለተናገርከን፣ ነገር ግን የተመረጣችሁ ናችሁ ብቻ ብለህ ስላልተውከን፣ የተመረጠ ሰው ምን ማድረግ እንዳለበት ስለተናገርከን፣ መድኃኒቱን ፈልቅቀን መስጠት እንድንችል፣ ቦክሱን ከፍተን ለሌሎች እንድንሰጥ፣ ሃሌሉያ፣ እንደዚህ ነኝ ብቻ እያለን እንድንኖር አይደለም ፍቃድ፣ ነገር ግን በውስጣችን የተደረገውን ይህንን መድኃኒት ኢየሱስ ክርስቶስን እንድንናገር ዛሬ ስላሳሰብከን እንወድሃለን። ተባረክ በኢየሱስ ክርስቶስ ስም አሜን። ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። ቅዱሳኖች የእግዚአብሔር ስም ይባረክ። ዛሬ እግዚአብሔር እንደተናገራችሁ እርግጠኛ ነኝ። ጌታ ይመስገን። ምክንያቱም እግዚአብሔር ሁል ጊዜ በቃሉ ታማኝ የሆነ የሚናገር አባት ስለሆነ፣ እሱ ሁሌ የሚናገር እግዚአብሔር ስለሆነ፣ ታማኝ ስለሆነ በሕይወታችን ላይ ይናገራል። ጌታ ይባረክ። ዘውትር እንደዚህ አይነት ፕሮግራም ቅዳሜ 7 o'clock ጀምሮ ይኖረናል። እግዚአብሔር ሁልጊዜ አዲስ ነገር በሕይወታችን ላይ ያደርጋል። ስለዚህ ministry ጸልዩ። የመንፈስ ቅዱስ ንቅናቄ ዓለም አቀፍ አገልግሎት ብዙ ስራ እየተሰራ ነው ያለው። በኢትዮጵያ ብዙ ስራ እየተሰራ ነው ያለው። ብዙ ሰዎች በኢትዮጵያ እየዳኑ ነው ያሉት። እግዚአብሔር ብዙ ሰዎችን እየማረከ ነው ያለው። ወንጌል ወዳልተሰራበት ስፍራ ላይ እግዚአብሔር ድንቅ ነገርን እያደረገ ነው ያለው። ይሄ ministry በብዛት ለብዙ ጊዜያቶች ይህንን ነገር በጣም መናገር ፈልጋለሁ። ምክንያቱም እግዚአብሔር በውስጤ ከረዥም ጊዜ ጀምሮ ያስቀመጠው ራእይ ነው፣ የ ministry ነው። ጌታ ይባረክ። በዚህ ውስጥ ድንቅን እያደረገ ነው ያለው። በኢትዮጵያ ከዛሬ 9-10 ዓመት በፊት እግዚአብሔር ብዙ ነገሮችን በየዓመቱ እየሄድኩኝ ኢትዮጵያ ብዙ ትልልቅ ዝግጅቶችን፣ ትልልቅ crusade ኦችን አደርግ ነበረ። በዛም ደግሞ በጣም ትልልቅ ስራዎችን እያደረገ ጌታ ረድቶኛል። በይርጋለም ላይ ከአንዴም ሁለቴ እግዚአብሔር እንደዚህ ትልልቅ ስራዎችን ሰርቷል። ብዙ ምርኮ ተመልሷል። እግዚአብሔር በዛ ምድር ላይም የተናገረውን ነገር በዚህ አጋጣሚ መናገር ፈልጋለሁ። በጣም ብዙ ነገሮችን፣ ብዙ ትንቢታዊ ቃሎች ተለቀው ነበረ በዛ ምድር ላይ። በጣም እግዚአብሔር ትልልቅ ነገሮችን እንደሚያደርግ ዛሬ ተፈጽሞ ብዙ ነገር ሰዎች ይመሰክሩልኛል። ትልልቅ አገልጋዮች በዛ ስፍራ ላይ ነበሩ። እነ ነቢይ ከበደ ቀዲዳን ላመሰግን ፈልጋለሁ። እነ ሐዋርያው ንጉሴን ማመስገን ፈልጋለሁ። እነ ሶፊያ ሽባባው፣ እነ ዳጊን፣ እነ በረከት ተስፋዬን ብዙ ሰዎች ያገለገሉበት crusade ኦች ነበሩ። እግዚአብሔር በዛ ስፍራ ላይ እነሱ ምስክር ናቸው። እግዚአብሔር ብዙ መልእክቶችን ተናግሮ ነበረ። በዛ ከተማ ላይ እግዚአብሔር ድንቅ ታምራትን ሰርቷል። ትምህርት ቤቶች፣ ዩኒቨርሲቲዎች ተከፍተዋል። ትንቢታዊ prophecy ዎች ነበሩ።
Church ይሰራል ተብሎ ነበረ። Church በጣም ሰፊ የሆነ church ተሰርቷል። እግዚአብሔር ድንቅ ነገርን እያደረገ ነው። የከተማው ሕዝብ ተባርኳል። እግዚአብሔር prophetical የሆነ word ኦችን አምጥቶ በእነዚህ በታላላቅ ሰዎች እግዚአብሔር ድንቅን እያደረገ ነው ያለው። ይሄ ministry ብዙ ነገር እያደረገ ነው ያለው። በጣም እንድትጸልዩልን በጸሎት እግዚአብሔር ብዙ ምርኮችን እንዲሰጥ፣ ምሽግን እንዲያፈርስ፣ የጠላትን ስራ እንዲያፈርስ እንድትጸልዩ አሳስባችኋለሁ። ተባረኩ። በጣም በጣም ነው የምወዳችሁ። በዚህ ስፍራ የነበራችሁ አገልጋዮች፣ በሊድስ የምትገኙ ቅዱሳኖች ተባረኩልኝ። በጣም ነው የምንወዳችሁ። በሊድስ ውስጥ ያላችሁ ቅዱሳኖች ሁላችሁም ተባረኩ። በዩኬ ውስጥ ያላችሁ፣ በሁሉም ስፍራ ላይ ያላችሁ በሙሉ ተባረኩ። እንወዳችኋለን። መልካም ምሽት ይሁንላችሁ። በጌታ በኢየሱስ ክርስቶስ ስም ተባረኩልኝ።